እንዴት ናችሁ ቤተሰቦቻችን? አሁንም መልካም በዓል። ምክንያቱም ከበዓል ድባብ ገና አልወጣንምና እንዲሁም ደግሞ የፊታችን መስቀል ይከበራል። ከዛም ደግሞ አልፎ ደግሞ ኢሬቻ ይከበራልና ከወዲሁ መልካም በዓል ማለት እንፈልጋለሁ። ለማንኛውም ግን በዘመናዊቷ ኢትዮጵያ እንግዲህ በርካታ የተከሰቱ ታላላቅ እውነቶችን ያስተናገደ እንዲሁም ደግሞ የሀገሪቱ ዋነኛ አደባባይ ላይ ይገኛለሁ፣ መስቀል አደባባይ። እንግዲህ ይህ ያለሁበት አደባባይ በሃይማኖት፣ በፖለቲካ፣ በባህል፣ በኪነ ጥበብ በርካታ ጉዳዮችን ሲያስተናግድ ከቆየ እጅግ በርካታ ዓመታትን አሳልፏል። በእርግጠኝነት በዚህ ቦታ ላይ በግለሰብ ደረጃ እንዲሁም ደግሞ በሀገርም ደረጃ በርካታ ትውስታ እንዳላችሁ ተስፋ አድርጋለሁ። ታዲያ ከቅርብ ጊዜ ዓመታት በፊት በአዲስ አበባ ከተማ አስተዳደር በርካታ ቢሊዮኖችን ገንዘብ ወጪ ተደርጎበት እደሳ ተደርጎለታል። ከዛ በኋላ እንግዲህ አዲስ አበባን እንዲመጥን እንዲሁም ደግሞ የአዲስ አበባን ሕዝቦች ደግሞ መጥተው እንዲዝናኑና ከዚህ ቀደም ከነበረበት ይበልጥ አምሮና ተሻሽሎ ሰኔ 6 2013 ዓ.ም ለሕዝብ ክፍት ሆኖ እንግዲህ እንደምትመለከቱት ሁላችሁ መጥታችሁ እንዳያችሁት እጅግ ውብ ሆኖ ለሕዝብ ክፍት ሆኗል ማለት ነው። ታዲያ እዚህ የተገኘሁበት ምክንያት ደግሞ የ2018 የመስቀል በዓል በድምቀት ይከበራል። ስለዚህ ከሚከበርበት ትልቁ ስፍራ ደግሞ ይሄ አደባባይ ነው ለበርካታ ዓመታት እና ዝግጅቱ ምን ይመስላል፣ ከዚህ በፊት ከነበረውስ ምን ለየት ያለ ነገር ይኖረዋል የሚለውን ነገር እንግዲህ አስጎብኜ ይኖራል። ከእሱ ጋር ቆይታ የማደርግ ይሆናል። እስካሁን ድረስ እንግዲህ አስጎብኜ አልመጣም እና እሱን እጠብቀዋለሁ። እስከሚመጣ ድረስ ግን እኔ ያለውን ነገር ዞር ዞር እያልኩ በየመሃሉ ከእናንተ ጋር አንዳንድ ነገር እያወራሁ ቆይታ የማደርግ ይሆናል። አሁንም አብራችሁን ቆዩ። በድጋሚ ግን እንኳን አደረሳችሁ። ሌላኛው የመስቀል አደባባይ ገጽታ ወይም ደግሞ የመስቀል አደባባይ ቀለም ከሆነው መካከል በግለሰብ ጀምሮ በርካታ mass ስፖርቶች እዚሁ ይከናወናሉ። በፊት በፊት እንዲሁም በርካታ የሀገራችን አትሌቶች እንዲሁም እዚህ እየመጡ training ያደርጋሉ እና ይሄ የብዙዎቻችሁ ትውስታ ነው ብዬ አስባለሁ። ሌላው ብዙዎቻችሁ ደግሞ የሮጣችሁበት ታላቁ ሩጫ በኢትዮጵያ ደግሞ መነሻውም እንዲሁም ደግሞ ፍጻሜውም እዚሁ አደባባይ ነው። በተወሰነ ጊዜ ግን ተቀይሮ ሌላ ቦታ ነበር እንጂ አብዛኛውን ግን ታላቁ ሩጫ በኢትዮጵያ መነሻውም ፍጻሜውም እዚሁ ነበረ። እንቀጥላለን። አሁን የምንመለከተው መስቀል አደባባይ በርካታ ሽኝቶች የተካሄደበት ነው። ያ ስንል ምንድን ነው? ኢትዮጵያ ውስጥ ያሉ ታላላቅ ሰዎች በፖለቲካው እንዲሁም ደግሞ በኪነ ጥበቡ ታላላቅ ሰዎች ሲያርፉ እዚህ ነው ሽኝት የሚደረግላቸው። ከነዛ መካከል እንግዲህ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባረፉ ጊዜ እዚሁ ታላላቅ የመንግስት ኃላፊዎች በተገኙበት የክብር ሽኝት ተደርጓል። ከዛ ባለፈ ደግሞ ታላቁ ድምፃዊ ጥላሁን ገሰሰ ባረፈበት ጊዜም ወዳጅ ዘመዶቹ እንዲሁም ደግሞ አድናቂዎቹ በተገኙበት በጣም በደመቀ ሁኔታ የክብር ሽኝት ተደርጓል። ስለዚህ አንዱ የመስቀል አደባባይ መገለጫ በርካታ የሀገራችን ታላላቅ ሰዎች ሲያርፉ ሽኝታቸው እዚህ ተከናውኖ ነበር። ለማንኛውም ቤተሰቦቻችን ከእንግዳይ ጋር ተገናኝቻለሁ። ሊያስጎበኘኝ ያለውን ነገር ምን ይመስላል የሚለውን ነገር በደንብ ሊያሳየኝ ነው። ትንሽ ግን አርፍዷል። ለማንኛውም
ትንሽ እንግዶች ነበረብኝ፣ ለዛ ነው።
እንግዶች ነበረብኝ። በጣም ጥሩ። ለማንኛውም እኔ እናንተ ጋር ተዋውቀናል። ለተመልካቾች ግን ማን ነው ካሳሁን የሚለውን ነገር እስቲ አስታውቀን።
መልካም፣ እንኳን በሰላም መጣችሁ። ስሜ ካሳሁን ድርባ ይባላል። የኤግዚቢሽን ማዕከልና ገበያ ልማት ድርጅት የ marketing እና ሽያጭ ስራ አስኪያጅ ነኝ።
ዞር ዞር እያልን ከማየታችን በፊት ግን ከአንተ ልጀምር። ቀደም ሲልም እያልኳቸው ነበር ለተመልካቾቻችን፣ እንደ ግለሰብም እንደ ሀገርም ይሄ አደባባይ ለብዙዎቻችን ትውስታ አለው ብያለሁ እና እንዳንተ እንደ ግል ደረጃ ምን አይነት ትውስታ አለክ?
መልካም፣ ይሄ መስቀል አደባባይ renovate ከመደረጉ በፊት ብዙ ጊዜ ታላቁ ሩጫ ላይ ይሳተፋለሁ ከጓደኞቼ ጋር።
ዱብ ዱብ ነበር?
ዱብ ዱብ እላለሁ፣ እሞክራለሁ። እንዳሁኑ ሰውነቴ ብዙም እንትን አልነበረም እና ዱብ ዱብ እላለሁ። ታላቁ ሩጫ ላይ ስንሳተፍ ይሄ ቦታ እንደዚህ አልነበረም ድባቡ። አሁን ላይ ግን ያው ከ2013 ጀምሮ renovate ከተደረገ በኋላ ብዙ facility ዎች በፊት ያልነበሩ አሁን የተጨመሩ ብዙ facility ዎች አሉ ማለት ነው።
ስለዚህ ትውስታ አለክ?
ትውስታ አለኝ።
በደንብ ትሮጥ ነበር እየመጣ።
በጣም።
በጣም ጥሩ። እሺ፣ ስለዚህ አሁን የምንጀምረው ቀደም ሲል እንዳልኩ መነሻችን የምናደርገው ያልኩ የፊታችን ለሚከበረው የመስቀል በዓል አለ። እሱ ላይ ደግሞ የደመራ ፕሮግራም ወይም ደግሞ ስነ ስርዓት የሚከበርበት ነው አይደለ? ከእሱን ጀምርና ሌሎች እዚህ አካባቢ ያሉ activity ዎች ወይም ደግሞ የሚደረጉ ክንዋኔዎችን እያየን ሌሎችን ጉዳዮችን እናነሳለን።
መልካም።
በጣም ጥሩ። እስቲ
እንግዲህ ይሄ አሁን ያለንበት መስቀል አደባባይ በአጠቃላይ almost ወደ 85,500 square ካሬ ሜትር ስፋት ያለው ነው። እንደምታዩት ከላይ surface area ው አለ፣ የተለያዩ ኩነቶች የሚደረጉበት። እዚህ አሁን ከቆምንበት ቦታ ከስር ደግሞ ሁለት basement ያለው የመኪና ማቆሚያ ቦታ አለ ማለት ነው። ስለዚህ ላይ curbstone ኑን ጨምሮ almost ወደ 85,500 square ኪሎ ሜትር ነው።
በመስቀል ጊዜ ምን ያክል ምዕመን ይይዛል ተብሎ ይገመታል?
አሁን ያለንበት ቦታ ምናልባት እንደየ seating arrangement ኡና የ stage ኡ አይነት ይለያያል። ነገር ግን እንግዲህ እስከ 2 ሚሊዮን እና ከዛ በላይ ሰው ይዛል ብለን እናስባለን። ምክንያቱም ይሄ ቦታ የምናየው ቦታ የመስቀል ደመራ የሚደረግበት ቦታ ነው። የሚከለሉ ቦታዎችን ሳይጨምር እስከ 2 ሚሊዮን ሰው መያዝ ይችላል ማለት ነው።
በጣም ጥሩ።
የደመራ ስነ ስርዓቱ የሚከበረው እዚህ ቦታ ላይ ነው ማለት ነው። By the way እዚህ ቦታ ላይ ከ22,500 ካሬ ሜትር የትኛውም event ሲካሄድ ይሄ ቦታ አሁን ያለንበት ቦታ የተከበረ ቦታ ነው ማለት ነው። እዚህ ጋር circle ቦታ ላይ ማንም ሰው መግባት አይችልም። እኛ ጥበቃዎቹም አሉ። ትላልቅ event ኦች በሚኖሩበት ጊዜ ደግሞ በትልቅ ብረት ማገጃ ተደርጎበት ይከለከላል ማለት ነው። ያ ምንድነው spiritually ይሄ ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ የመስቀል ደመራ የሚከበርበት የህዝብ በዓል።
ስለዚህ ሌላ ዝግጅት ሲዘጋጅ ይህንን መጠቀም ወይም ደግሞ መግባት አይቻልም ማለት ነው።
አይቻልም፣ አይቻልም። ይሄ ቦታ by the way ምንም አይነት የድንጋይ የኮንክሪት ምናምን የተደረገ ነገር የለም። ከታች ከሁለት basement አለው። ከ basement one ጀምሮ አፈር እንዳለ እንደነበረ መሬት ነው የነበረው መሬት ነው እንደዚህ ሆኖ የመጣና ምንም አይነት ኮንክሪት የተደረገበት ቦታ የለም። ይሄ ግድግዳ አራቱ ቦታዎች ላይ ተከልሎ ነው ያለው። ስለዚህ ይሄ የተፈጥሮ መሬት የነበረ ቦታ ነው። ምንም አይነት ግንባታ አልተካሄደበትም። መስቀል ደመራ የሚደመርበት እዚህ ቦታ ነው። ከዚህ ውጭ ደግሞ ሌሎች activity ዎች አሉ። እዚህ ፕላዛ ላይ የሚከናወኑ ብዙ activity ዎች አሉ። እነሱም ዞር ዞር እያልን ማየት እንችላለን። እዚህ
Game ኦችን ያለው
Game ኦች አሉ። እዛ አካባቢ እንደ ስፖርት ላይ እንዴት ነው? ሳይክል ምናምን አዎ።
እሞክራለሁ። እስቲ ሞክረን እናውራ። በጣም ጥሩ።
እናደርጋለን።
እንዴት ነህ ሳይክል ላይ?
ሳይክል ላይ ብዙ አመት ሆኖኛል ከነዳሁ።
ቆየህ?
እንግዲህ ዛሬ ከአንተ ጋር እሞክራለሁ።
እኔም ረጅም ጊዜ እውነት ለመናገር በእርግጥ አለባበሳችን አይመችም፣ ግን የትኛው መረጥክ አንተ?
በጣም። ያው እንሞክራለን። ከወደድንም ያው
እኔ ብዙ ጊዜያችን ልጅ እያለሁ ስነዳ ነበርና እስቲ ምረጥ አንተ፣ ችግር የለውም። እኔ ይሄኛው መርጫለሁ።
እኔ እቺን ልሞክራት መሰለኝ።
ይቻላል? ተው። እሺ፣ እንጀምር። አይ ደህና ነህ ግን እ?
ምንም አለ
እ?
ያው በጣም አሪፍ፣ በጣም አልተረሳም፣ አልተረሳም።
ጥሩ ነው። አሪፍ ነው አይደለ? አልተረሳም፣ አልተረሳም።
ደህና ነው።
አዎ። አዎ በጣም ጥሩ ነድተናል። ግን እንደቆየ አይደለም አንተ ጥሩ ነህ እንደው።
አዎ እኔ ቆይቻለሁ። Actually ብዙ አመት ሆኖኛል።
አይደለ? ሳይክል ይረሳል መሰለኝ ትንሽ አይደል?
ይረሳል፣ በጣም ይረሳል።
አዎ በጣም ጥሩ። አንደኛው እንግዲህ ይሄ አደባባይ አንዱ ገጽታ በተለይ ደግሞ ከተሰራለት ወይም ደግሞ ድጋሚ ከታደሰ በኋላ አንዱ ደስ የሚለው ነገር እንደዚህ bicycle ሰው መጥቶ ሳይክል እየነዳ ራሱ ማዝናናት ይችላል። እንዲሁም ደግሞ ጤንነቱን መጠበቅ ይችላል አይደል?
ትክክል። ከዛ ባሻገር ደግሞ ቅዳሜና እሁድን ከሰኞ እስከ ዓርብን ጭምር የተለያዩ ስፖርታዊ activity ዎች ይደረጉበታል። ከዛ ውስጥ ደግሞ ይሄ አሁን እየነዳን ያለው የብስክሌት እና የህፃናት መጫወቻ አንዱ ነው ማለት ነው።
በፊት በፊት ብዙ እንደውም አትሌቶችም ጭምር ማለት ይቻላል እዚህ እየመጡ የተለያዩ ስፖርታዊ ክንውኖች ያደርጋሉ፣ ልምምድ ያደርጉ ነበር እና አሁንስ ያ ነገር አለ ወይ? የ mass sport አስባችሁበታል ወይስ ምንድን ታስቧል?
አዎ እውነት ነው። ከዚህ በፊት ይሄ ፕሮጀክት ከመሰራቱ በፊትም ብዙዎቹ ታዋቂ አትሌቶችም ቢሆኑ ጠዋት ጠዋት እየመጡ training ይሰራሉ።
ይሰራሉ።
አሁን ያንን moment ለማምጣት ምንድነው በቅርቡ የ mass sport የመጀመር አሁን በቅርቡ ባለፈው ሳምንት የሰራተኞቻችን እዚሁ ቦታ ላይ mass sport እንዲሰሩ አድርገናል። ከዛ ጋር ተያይዞ ደግሞ ደንበኞች እየመጡ ወደ ቢዝነስ ቀይረን ሁሉም ሰው መጥቶ mass sport እንዲሰራበት ቦታ እንደሚሆን ተስፋ አደርጋለሁ። ጥያቄዎቹም አሉ። አሁን በቅርቡ እንጀምራለን ማለት ነው።
ይጀምራል።
ከዚህ ጋር ተያይዞ ደግሞ ምንድነው ሰው ስፖርት ከሰራ በኋላ የሚያርፍበት፣ ከዛ በኋላ ሻወር ወስዶ ደግሞ ወደ ቤቱ የሚሄድበት የሻወር አገልግሎት እንሰጣለን። ቆንጆ የሻወር አገልግሎት አለን። እሱንም ያው በዚህ አጋጣሚ በዚህ ዙሪያ ሀሳብ ያላቸው የማስፖርት የማሰራት ከዛ በኋላ ወደ ቢዝነስ የመቀየር ሀሳብ ያላቸው መጥቶ ከኛ ጋር እንዲሰሩ ጥሪ እናደርጋለን ማለት ነው።
በጣም ጥሩ። እንንዳ ትንሽ።
ይቻላል።
ይቻላል አይደል?
እንሞክረው እንግዲህ።
እንወዳደር።
እንወዳደር።
ኧረ ተው፣ እርግጠኛ ነህ?
እንሞክር።
Balance ነው ከባድነቱ ይባላልና ይረሳል የሚባለው ለዛ ነው። ታውቃለህ አይደለ?
አዎ፣ እውነት ነው፣ እውነት ነው።
አዎ። እሺ ካስሽ።
በጣም አሪፍ ነው። ምንም እንደውም አልተረሳም።
አይደለ? እንደፈራው አይደለም።
እንደፈራው አይደለም።
አዎ።
ብዙ አመት ሆኖኛል፣ ግን እንደፈራ ነው አይደለም። አሪፍ።
በጣም ጥሩ እንቅስቃሴ አደረግና።
በጣም በጣም ያልታሰበ እንቅስቃሴ ዛሬ።
ፀሐይ ነው ግን ያው እንዳልከው አለባበሳችን
ፀሐይም ደግሞ ክረምትም አይመስልም። እውነት ለመናገር ከሆነ መስከረምም አይመስልም።
አለባበሱ ነው አይደል?
ካለበስም ትንሽ።
ስለዚህ ጥሩ ተንቀሳቀስን። ቤተሰቦቻችን አሁን ደግሞ ትንሽ እንረፍና ሌሎች ቦታዎች እናያለን።
በጣም አሪፍ። ምንም እዚህ ጋር ብዙም
ምንም አትልም። አይ አይ ከባድ ነገር። ኧረ በስመ አብ።
ምንም ይቻላል።
አንድ እንድገም። እሺ።
ይቻላል።
በጣም ጥሩ። አሁን አስገባቢ ማለት ነው የመጨረሻ። እሺ እንጀምር። ዝግጁ ነህ?
ዝግጁ ነኝ። ጀምር።
ዝግጁ ነህ? በጣም ጥሩ፣ በጣም ጥሩ። ኧረ ካስሽ፣ ኧረ ካስሽ፣ ኧረ ካስሽ! እንዴ እንዴ እንዴ! እዚህ እያለ ተጫውተህ ታውቃለህ?
እዚህ አልፎ አልፎ ሞክራለሁ።
አይደል?
አንድ እኩል።
አንድ እኩል።
ያ ሌላ ቦታ ከመሄዳችን በፊት እዚህ ጋር የምትመለከቷቸው የ LED screen ናቸው። አገልግሎታቸውም ለማስታወቂያ አገልግሎት የምንጠቀምባቸው ናቸው። ማስታወቂያ ሲባል እንግዲህ የግል ተቋም ሊሆን ይችላል፣ የመንግስት ተቋም ሊሆን ይችላል፣ የቢዝነስ ተቋማት ሊሆኑ ይችላሉ። ምርትና አገልግሎታችን እዚህ ቦታ ላይ ማስተዋወቅ ይችላሉ ማለት ነው። እዚህ ቦታ እንግዲህ ያው ማአት እንደምታዩት ማአት ሰው ይመጣል። Event ኦች በሚኖሩበት ሰዓት ላይ በመኪና የሚያልፉ customer ኦች አሉ፣ በባቡር የሚያልፉ ሰዎች አሉ፣ እግረኛም አለ። በቀን ቢያንስ ከ50 ሺህ እና ከዛ በላይ ተመልካቾች የሚያዩበት አማካይ ቦታ ጋር ላይ ነው ያለው። ስለዚህ በእነዚህ በሚያምሩ screen ኦቻችን ምርትና አገልግሎታችን እንዲያስተዋውቀው ማስታወቅ ይችላሉ።
አዲስ ቲቪ ብዙ ጊዜ እመለከተዋለሁ በዚህ ሰዓት።
አዎ፣ አዲስ ቲቪ፣ አዲስ ቲቪ አለ። ወደ parking እየገባን ያለ ነው። አጋጣሚ መኪና እዚህ ውስጥ ስላለች እየነዳን ሁሉንም እናያለን ማለት ነው።
በጣም ጥሩ። ስለዚህ ውስጥ እንግባና Parking ኡን እያየን ነው።
ውስጥ እንግባና እስቲ እያየን እንሄዳለን። መልካም፣ እሺ።
ምን ያክል መኪና ፓርክ ማድረግ ይቻላል እዚህ?
እንግዲህ ሁለት basement አለው። ሁለቱም basement ኦች አጠቃላይ 1400 በአንድ ጊዜ afford ማድረግ ይችላል።
በጣም ጥሩ። ከዋጋ አንጻር እስቲ ንገረኝ።
ከዋጋ አንጻር አሁን እንግዲህ ከተማ ላይ በየቦታው parking ኦች አሉ ይታወቃል። ነገር ግን የዚህን ለየት የሚያደርገው ምንድን ነው? በሰዓት 30 ብር ብቻ ነው የምናስከፍለው።
30 ብር ብቻ?
ለመደበኛ ላልሆኑ parking ተጠቃሚዎች፣ ጠዋት ገብቶ ለሚወጡ፣ ልክ እንዳሁኑ አሁን ገብቶ ለሚስተናገድ ሰው በሰዓት 30 ብር ነው። ነገር ግን ደግሞ ለረጅም ጊዜ አገልግሎት ለሚፈልጉት፣ በተለይ በድርጅት ግለሰብ ቢሆኑ እስከ አንድ ዓመት ለመጡ እስከ 7 ብር፣ በሰዓት እስከ 7 ብር ፓኬጅ አለ ማለት ነው።
ስለዚህ ይቀንሳል።
ይቀንሳል። ለረጅም ጊዜ አገልግሎት ከኛ ጋር agreement የሚፈጽሙ ከሆነ በሰዓት እስከ 7 ብር የአንድ ዓመት discount እናደርግላቸዋለን ማለት ነው። ለየት የሚያደርገው ምንድን ነው? ይሄ እንግዲህ አንዱ የ disability አካል ጉዳተኛ ተብሎ ለብቻ የ parking ቦታ አለ። ይሄ ቦታ የትኛውም ቦታ full ቢሆን ማንም ቦታ ማቆም አይችልም ማለት ነው። ለእነሱም ታሳቢ ተደርጎ የተሰራ ነው። አሁን እንግዲህ ያው መኪናችንን ፓርክ አድርገናል። አሁን detail ደግሞ የዚህ የ parking management system እና የ CCTV ካሜራ control room ሄደን በሰፊው እዛ ጋር የሚደረጉ ይሄ ሁሉ activity በአንድ center data center ነው control የሚደረገው። እሱን እናያለን ማለት ነው። ስለዚህ መጣች። ይሄ Data center ኣችን ነው። የ parking management system ኣችንን እና የ CCTV ካሜራ control የሚደረግበት፣ ሌሎችም ደግሞ ከካሜራና ከ parking management system ውጪ እነዚህ የ fire management system ኦች እና ሌሎች electromechanical system ኦች በአንድ መረጃ ቋት ነው control የሚደረጉ ማለት ነው። እንግዲህ እዚህ ክፍል ውስጥ የካሜራ controlling system፣ የ parking management system እና ሌሎች electromechanical controlling system ኦች አሉ። እዚህ ክፍል ከሚሰሩ ሰራተኞቻችን መካከል አቶ አማኑኤል ይባላል። የ CCTV ካሜራ ባለሙያ ነው። እሱ ደግሞ እዚህ ክፍል ስላለው ስለ parking management system እና ስለ ካሜራ system ኣችንን ትንሽ ገለጻ ያደርግልናል ማለት ነው።
ከእሱ ጋር ቆይታ ላድርግ ማለት ነው።
ከእሱ ጋር ቆይታ ታደርጋላችሁ።
እመለሳለሁ ከአንተ ጋር።
በጣም አሪፍ።
በጣም ጥሩ ቤተሰቦች፣ አሁን እዚሁ data center የሚባለው ክፍል ገብተናል። መስቀል አደባባይ ማለት ነው የምንገኝበት ቦታ። እዚህ data center ላይ የሚሰራ ዋና ዋና ነገሮች ምንድን ናቸው? እሱን እስኪ ንገረኝ።
በዚህ ክፍል ውስጥ እንግዲህ በብዛት በዓላቶች እና የተለያዩ የኩነቶች የሚደረጉበት የመስቀል አደባባይ ፕላዛ ነው። አንዱ የመስቀል በዓል እንትን ነው እና እዛ ላይ ከኛ ባለሙያዎች በተጨማሪ ከፌዴራል ፖሊስ እና ከደህንነት የመጡ አካላት በመሆን ከነሱ ጋር በመሆን ፕላዛውን ሙሉ screen ኑን ሙሉ በሙሉ አድርገ ነው ቁጥጥር ይደረጋል ማለት ነው። ከነሱ ጋር በመሆን ይህ እንደምታዩት እስከ 1.5 ኪሎ ሜትር ድረስ ርቀት PTZ ኡ zoom በማድረግ በማሽከርከር እያንዳንዱን ሰው control በማድረግ zoom እያደረግን እያንዳንዱን በእንደዚህ አማካኝነት control እያንዳንዷ ነገር ትፈተሻለች። በዚህ አማካኝነት ቁጥጥር እናደርጋለን። ያዩዋችሁ ነበር ቅድም እዚህ ጋር ሳይክል ስትነዱ፣ ቴኒስ ስትጫወቱ በዚህ ቁጥጥር እያደረግን ነበረ ማለት ነው። አሁን እዚህ ጋር እንደምታየው ለእያንዳንዱ ለሶስት መኪና አንዳንድ ካሜራ አለን። ወደ 400 ካሜራ አሉ parking ውስጥ ማለት ነው።
እሺ፣ ይሄኛውስ? ይሄኛው zoom ቅድም ስታደርግበት ነበር አይደል?
ይሄኛው control የ PTZ ካሜራ የሚባሉ አሉ። የፕላዛውን ነው። ስድስት ካሜራዎች አሉን። እያንዳንዳቸው ርቀታቸው በጣም long range zoom በማድረግ አዎ።
በጣም እናመሰግን እንግዲህ።
በጣም አመሰግናለሁ።
የመስቀል ጊዜ ወይም ደግሞ ደመራ ሲበራ በጣም ብዙ ስራ እንደሚበዛባችሁ አውቃለሁ። ከወዲሁ መልካም በዓል ይሁንልህ።
አመሰግናለሁ።
አንዱ እንግዲህ በሰላም እንድናልፍ የሚያደርገን ይሄን ነው ብዬ አስባለሁ።
አዎ በትክክል።
በጣም ጥሩ።
በጣም አመሰግናለሁ።
መልካም ጊዜ ይሁንልህ። እሺ።
እንግዲህ እንደምታወቀው ከዚህ ከፕላዛ አገልግሎት ውጪ ወደ 18 የሚሆኑ በዚህ መደዳ በአጥሩ መደዳ የምናያቸው ሱቆች አሉ ማለት ነው። ሱቆቹ ለተለያዩ አገልግሎት የሚውሉ እዛ ጋር መንግስታዊ ተቋም የሆነ የኢትዮ ቴሌኮም አለ፣ ካፌና ሬስቶራንቶች አሉ። ለህፃናቶች ደግሞ የሚሆኑ አይስክሪም ቤቶች አሉ። እንደዛውም ደግሞ ባህላዊ አልባሳቶች መሸጫ ቤቶች አሉ።
ስለዚህ የበዓል ጊዜ ግን እነዚህ ካፍቴሪያዎች ክፍት ናቸው አይደል?
ክፍት ናቸው፣ ክፍት ናቸው። ማንም ሰው መጥቶ መገልገል ይችላል ማለት ነው። ፊታችን እንግዲህ መስቀል ደመራ ይከበራል። ከዛ በኋላ እሬቻ ፕሮግራም አለ። እነዚህ ሱቆችም በዛ ሰዓት ነው ገቢ የሚያገኙበት። ስለዚህ በዛ ክፍት ይሆናሉ ማለት ነው።
በጣም ስለዚህ ቁጭ እንበልና እንጠጣ ቡና።
በጣም አሪፍ።
እሺ። ቡና ነው ማኪያቶ ብዙ ጊዜ?
እኔ ብዙ ጊዜ ቡና ነው የምጠጣው፣ ግን ያው ማኪያቶ ስላልክ አንተ ያንተ ፍላጎት እንመሳሰል ብዬ ነው።
እንመሳሰል ብለህ ነው? ብዙ ነገር ጎበኘን፣ አየን። ስለዚህ እንግዲህ ለ2018 የመስቀል በዓል ምን ያክል እንደው እንደ አጠቃላይ ምን ያክል ተዘጋጅታችኋል ማለት እንችላለን?
በጣም አሪፍ። እንግዲህ ለ2018 የመስቀል ደመራ ፕሮግራም ከወዲሁ ቅድመ ዝግጅት እያደረግን ያለ ነው። እሱን በተመለከተ ምንድነው አንደኛ የኤሌክትሪክ utility፣ የውሃ፣ የማብራት እና ሌሎች የጽዳትን በተመለከተ ከዚህ ትምህርት ሲደረግ እንደነበረው በክፍለ ከተማ የሚገኙ የጽዳትና ውበት ተቋም ከኛ ጋር ሆኖ እኛም የጃምቦ ጽዳት ሰራተኞች አሉ። መላው ሰራተኞቻችን ደግሞ ወጥቶ አካባቢውን በጋራ እናጸዳለን ማለት ነው። ስለዚህ የጋራ እሴታችን ስለሆነ በዛ ልክ የጽዳቱ ላይ ገና ከወዲሁ እየተዘጋጀን ያለ ነው። ጄኔሬተሮቻችን stand by ናቸው። የሌሎችም ደግሞ የውሃ የምናምን ሌሎችም በዚህ ልክ እየተዘጋጀን ያለ ነው ማለት ነው።
እንግዲህ በስተመጨረሻ የምትለው ነገር፣ የምታስተላልፈው መልእክት ካለ፣ ከኔ የቀረ ነገር ካለ እሱን በልልኝና እንጨርስ።
በጣም አሪፍ። እንግዲህ መስቀል አደባባይ ሁላችን እንደምናውቀው ከዚህ በፊት የነበረው ታሪካዊ ይዘቱን ሳይለቅ በአዲስ መልክ ከተገነባ በኋላ ተጨማሪ አገልግሎቶችን ይዞ ነው የመጣው። እንደምታየው የፕላዛ አለ። ይህ ፕላዛ ደግሞ ለብዙ አገልግሎቶች የሚውሉ፣ ለምሳሌ አሁን በተለይ ሙዚቃ ኮንሰርት፣ የተለያዩ open air ላይ የሚሰሩ፣ public ቦታ ላይ የሚሰሩ event ኦችን፣ የህፃናት መጫወቻ፣ ሌሎችም ደግሞ ባንኮች በተለይ ብዙ ጊዜ የተለመደው ምንድነው አዳራሽ ውስጥ ይሄ አመታዊ የአክሲዮን ባለቤቶች ስብሰባዎች የሚያደርጉት አዳራሽ ውስጥ ነውና እዚህ ቦታ ላይ ድንኳናቸውን ጥለው parking አይቸገሩም። 1400 parking ቦታ ስላለን መጸዳጃ ቤት በቂ ያለ፣ ቦታው በጣም ሰፊ ነው። ስለዚህ እዚህ ቦታ ላይ መሰል ቢዝነሶችን ይዞ ለመጣ ደንበኛ ለየትኛውም ኢትዮጵያዊ በሩ ክፍት ነው። ስለዚህ ከኛ ጋር መስራት ይችላሉ ማለት ነው።
በጣም ጥሩ። እንግዲህ ከአንተ ጋር ጥሩ ቆይታ ነበር ያደረግኩት። እዚሁ ደግሞ ፊት ለፊት የምመለከታቸው በጣም ሊዝናኑ የመጡ ሰዎችን እመለከታለሁ እና ቀደም ሲል እንዳልነው couple couple ሆነው የመጡ አሉ፣ ብቻቸውንም የመጡ አሉ። እንዲሁም ደግሞ ከቤተሰቦቻቸው ጋር ደግሞ ሰብሰብ ብለው ደግሞ የመጡ ሰዎችን እየተመለከትኩት ነው ያለሁት እና ከእነሱ ጋር ቆይታ አደርጋለሁ።
በጣም አሪፍ።
ከአንተ ጋር ግን ያለን ቆይታ እዚህ ጋር እንጨርሳለን ማለት ነው።
በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች እንኳን ለመስቀል ደመራ አደረሳችሁ ለማለት እወዳለሁ። ከወዲሁ ድርጅታችን ከየትኛውም ተቋም ጋር በጋራ መስራት ፍላጎት አለው። ይምጡ፣ ከኛ ጋር ይስሩ ለማለት እወዳለሁ። አመሰግናለሁ። ክብረት
በጣም ጥሩ። የጀመርናት እንጨርሳለን።
እንጨርሳትና ወደ ሌላው
እሺ፣ እንዴት ናችሁ? ደህና ናችሁ ወይ? ይቅርታ እንግዲህ መሀላችሁ ልቀመጥ ወይስ እዚህ ላይ ነው? አይ ከምለያችሁ እዚህ ልሁን መሰለኝ።
ኧረ ችግር የለውም፣ normal ነው።
እዚህ ልሁን። አዎ ከምለያችሁ። እንዴት ናችሁ?
እግዚአብሔር ይመስገን።
እንተዋወቅ እስቲ።
ለምለም።
ለምለም፣ ኤፍሬም እና ለምለም ዛሬ እንግዲህ መስቀል አደባባይ ወደ 11 ሰዓት አካባቢ ሊሆን ነው አይደል?
ኤፍሬም።
በዚህ ሰዓት ነው የተገናኘን። ዛሬ እንዴት ገርጣላችሁ እዚህ?
እኛ ትንሽ ዝም ብለን ስለደከመን አረፍ ምንበል ብለን ነው የመጣነው ወደዚህ።
ጉዳይ ነበረ በአካባቢ፣ እሱን ጨርሰን በቃ እዚህ ትንሽ
ለእረፍት።
ለእረፍት ነው እንደዛ ታስታውቃላችሁ። እና የሚበላ ነገር አትይዙም እንዴ? ሞልቷል ከጀርባ ምንድን ነው በደረቁ ኤፍሬም?
እናመሰግናለን።
ከየት ክፍለ ሀገር ነው የመጣችሁት እናንተ?
አርሲ ነገሌ ታውቃለህ?
አርሲ እንዴ እንዴት አላውቅም። ምን ማለት መጠየቁስ ራሱ።
ከአርሲ ነገሌ ነው የመጣነው።
ከአርሲ ነገሌ ነው የመጣችሁ። እንግዲህ ብዙ ጊዜ እናንተ በቴሌቪዥን መስኮት ነው የምትመለከቱት አይደለ? በቴሌቪዥን በ social media ታዩታላችሁ። እዚህ ደግሞ በትክክል መታችሁ ስትመለከቱት ምን ተሰማችሁ?
የምታየው ነገር በቃ ሂድ የማያሰኝም ቆንጆ ነገር ነው እያየን ያለ ነው።
በጣም ደስ ይላል ማለት ነው። በጣም ጥሩ። መስቀል እንዴት ነው እዚሁ አክብራችሁ ለመሄድ አላሰባችሁም?
ያው ቤተሰብ አለ እዛ፣ ከ family ጋር ነው አንድ ላይ።
ኧረ ተው። እና የኔ መሰለ የመስቀል ጊዜ ደግሞ የደመራ ጊዜ ደግሞ በጣም የሚያምረው እና ያንን እድል ሳታዩት ልትሄዱ ነው? አርሲ ነገሌማ አያመልጣችሁም።
ወደፊት አንድ ቀን
ትመጣላችሁ።
አይቀርም።
መጥቶ ማሳለፍ።
በጣም ጥሩ። በጣም ነው የማመሰግን ለሰጣችሁን ጊዜ። ሌላ ጊዜ ስትመጡ ግን እንገናኛለን በደንብ ደግሞ ያኔ። እሺ፣ በጣም አመሰግናለሁ።
እሺ፣ thank you፣ እናመሰግናለን።
አሁን ደግሞ ከብሩክና ከሀሰናይት ጋር ነው ያለሁት። ጥሩ ጊዜ እያሳለፉ በመሀል መጣሁባችሁና ረበሽኳችሁ እንዴ?
አረ ችግር የለም።
ችግር የለም አይደል?
ችግር የለም።
እንዴት ናችሁ?
አለን አልሐምዱሊላህ።
ሁሉ ሰላም?
ሁሉ ሰላም።
በጣም ጥሩ። ዛሬ እንዴት ተገኛችሁ?
ዛሬ ያው ትንሽ ከስራ እረፍት ነበርናት፣ ትንሽ ዘና እንበል ብለን ያው።
ዘና ያስፈልጋል አንዳንዴ አይደል?
ያስፈልገናል። አዎ።
በጣም ከየት ነው የመጣችሁት እናንተ?
ሰፈራችን አለም ባንክ ነው።
አለም ባንክ። አለም ባንክ መስቀል አደባባይ ድረስ።
ከአለም ባንክ መስቀል አደባባይ ድረስ ያው ትንሽ አእምሯችንን ዘና እናድርገው ብለን፣ ያው እሷም ታናሽ እህቴ ናት። ከእሷ ጋር እስኪ ያው ትንሽ relax እናድርገው ብለን ያው።
በጣም ጥሩ። እዚህ ስትመጡ ምን አይነት ስሜት ይሰማችኋል? እስኪ ንገረኝ እስኪ።
ኧረ በጣም ደስ ደስ የሚል ስሜት ነው የተሰማን እና ደስ ይላል። በቃ የሆነ አእምሯችን ምናምን ነገር ትንሽ Relax ታደርጋለህ።
Relax ታደርጋለህ። ከዚህ በኋላ ግን ከእህት ጋር የምትመጣ ከፍቅረኛ ጋር አትመጣም እንዴ አንተ?
ከፍቅረኛ ጋር እመጣለሁ።
አይደለ?
ድንገት ያው እሷ ተማሪ ስለሆነች ከአሁን በኋላ class ምናምን ስለምገባ ጀምር ያው ትንሽ ከእኔ ጋር ዘና ትበል።
ኧረ አይቀርም፣ ወደነው በግድ።
በጣም ጥሩ። እዚህ መታችሁ ምን ምን ታደርጋላችሁ?
አዎ፣ ፎቶ እንነሳለን ምናምን ነገር።
የሚጠጣም አለ።
አልጋበዘሽም እንጂ አለ አይደል? ጋብዛት ጋብዛት እንጂ።
ግድ ነው።
እንደ አንቺ
በዚህ አጋጣሚ።
ስለዚህ ትበላላችሁ፣ ትጠጣላችሁ፣ ሁሉም ነገር በአንድ ላይ ታገኙበታላችሁ።
ሁሉም ነገር በአንድ ላይ እናገኛለን። በጣም ደስ የሚል ነው። በቃ የምር በጣም ደስ ይላል።
በጣም ጥሩ። ስለዚህ አልረብሻችሁ ከዚህ በላይ ጊዜያችሁን አልውሰድባችሁ።
እሺ።
መልካም ጊዜ ይሁንላችሁ። ሌላ ጊዜ ግን በባዶ አይደለም የሆነ ነገር
እንደ የግድ ነው እንጂ።
እሺ፣ መልካም ጊዜ።
እሺ አባቴ አመሰግናለሁ።
እሺ። መስቀል አደባባይ ለአንዳንዶች መተላለፊያ ነው፣ ለአንዳንዶች ደግሞ መቀጣጠሪያ ነው። ለአንዳንዶቹ ደግሞ መጥተው ከጓደኞቻቸው ጋር፣ ከቤተሰቦቻቸው፣ ከፍቅረኞቻቸው ጋር መጥተው እረፍ ብለው የተለያዩ ጊዜ የሚያሳልፉበት የመዝናኛ ቦታ ነው። እንግዲህ ዛሬ በመስቀል አደባባይ ተገኝተን በተለይ ለ2018 መስቀል ይከበራልና ለዛ ዝግጅት ምን ያክል ዝግጅት አድርጋችኋል ብለን ያየነው በጥቂቱ ይህንን ይመስል ነበር። ጥሩ ጊዜ እንዳሳለፋችሁ ተስፋ አድርጋለሁ። በያላችሁበት መልካም ጊዜ ይሁንላችሁ።